በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ደረሳችሁ? አሚን። አባቶቻችን አምላክ ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ ይሁን። በሆነውና በሚሆነው ነገር ሁሉ ስሙ የተመሰገነ ይሁን። በእውነት እንግዲህ ይቅርታ ማለት ፈልጋለሁ አስቀድሜ እስከ 21 ድረስ መለሳለሁ ብዬ ነበረ የወጣሁት። አጋጣሚ ሆኖ በጣም አስቸጋሪ መንገዶች ነበሩና እንደዚህ ባሰብኳቸው ቀናት የሚቋጩ አልነበሩም የሄድኩባቸው ገዳማት። ስለዚህ ቀኖቹ ሊራዘሙብኝ ችለዋል ማለት ነው። ዛሬ ሮብ ነው እንግዲህ 22፣ 23 ሁለት ቀን አሳልፍ ያለው እንግዲህ ይህን ገምቼ እንግዲህ አስቀድሜ ባዘጋጀው ጥሩ ነበረ። ጊዜም አጥሮኝ ነው በእርግጥ። ስለዚህ እንግዲህ እለቱን ስላሳለፍኩባችሁ አስቀድሜ ይቅርታ መጠየቅ እወዳለሁ። ዋናው ነገር ግን ያው የሄድኩበት ጉዳይ አምላከ ቅዱሳን ረድቶን የተሳካ ነበረ። በዝርዝር እንዲህ ነው ለማለት ትንሽ ፈተናዎች ስላሉ እነዚያን ነገሮች ከመግለጽ ለጊዜው መቆጠቡ የተሻለ ይሆናል ብዬ አስባለሁ። የሄድኩባቸው ገዳማት ግን በጣም አድካሚ፣ ትራንስፖርት የማይገኝበት፣ ለደላላ እንኳን ሙስና እየከፈልኩ ነው መኪና ሳገኝ የነበረውና አስቸጋሪ ነበረ። ገጠር ውስጥ ነው፣ ትራንስፖርት የለም፣ ህዝቡ በጣም ግፍ ያለ። ስለዚህ እዛ ጋር የሚያስተባብሩ ሰዎች 20 ብር 30 ብር ሻይ እየተሰጣቸው እነሱ ናቸው የሚያሳፍሩት ሰውንና ግዴታ ለመድረስ በወቅቱ እንዲህ አይነት ዘዴዎችን የመከተል ነበረብኝና አንድ ሶስት አራት ቦታዎች ላይ ለሻይ እያልኩ እየሰጠሁ ነው የተሳፈርኩ የሄድኩት። እሱንም ቆሜ በእንትን ላይ ማለት ነው በክፍት መኪናዎች ላይ ቆሜ ለመሄድ እና በጣም አስቸጋሪ ነበረ። ሞተር ኮንትራት ያስኩበት ገዳም ነበር። እግዚአብሔር ይመስገን ግን የሄድኩባቸውን ገዳማት ላይ ገድላቱን ይዤ መጥቻለሁ። እግዚአብሔር ፈቅዶ ትንሽ ፈተናዎች ነበሩት። እዛው ገዳማውያኑ ጥያቄ ነበራቸው። እነዛ ጥያቄዎቻቸው በእርግጥ ተገቢ ናቸው። እነዛን ጥያቄዎቹን ለማስረዳት ወረዳ ቤተ ክህነት መሄድ ነበረብን። ባህልና ቱሪዝም ቢሮ መሄድ ነበረብን። እነዚህ ሁኔታዎች በራሳቸው በጣም ፈታኝ ነበሩ እና ጊዜ የሚወሰዱብኝ አንድ እነዚህ ናቸው እና ወረዳ ቤተ ክህነት፣ ባህልና ቱሪዝም ሲባል ብዙ መንዛዛቶች ነበሩ ባጭሩና ትንሽ ያ አድክሞናል። አቧራው፣ ፀሐዩ፣ መንገዱ ትንሽ መልካችን ሁሉ ተቀይሮ ነው የመጣውና ይሁን እግዚአብሔር ይመስገን ግን ዋና የሄድንበትን ጉዳይ ማሳካት ነው። ምናልባት እዛው ቴሌግራም group ላይ ይህን የገድል የማሳተም ፕሮጀክት እዛው ቴሌግራም group ላይ ከነ ዲያቆን ዮርዳኖስ ጋር እንማከርና እዛው ላይ መልእክት እተውላችኋለሁ እዛው group ላይ ማለት ነው። ወደፊት የምናደርገው አሁን ገዳማውያኑ ወደዚህ ገድሉን ይዘውልን እንዲመጡ ለማድረግ እንሞክራለን። ምክንያቱም እኔ አሁን ቅዳሜና እሁድን ቅዳሜ ቀን ገብቼ ብሰራ overtime ክፍያ የምሰራበትን ስራ ትቼው ነው የሄድኩት። እሺ እሱም ይቅር ችግር የለውም ያው ለበረከት ስለሆነ። ከዛ ባለፈ ግን 3 ቀን የአመት ፍቃድ ወስጄ ነው ከዛሬ ጋር ዛሬ ከሮቡ ጋር ማለት ነው ሰኞ፣ ማክሰኞ፣ ሮብን የአመት ፍቃድ ወስጄ ነው ለበረከት እስከሆነ ድረስ ይሄም ያለኝ ሙሉን የአመት ፍቃድ ብጠቀመው መልካም ነው። ግን በፈለኩበት ሰዓት የአመት ፍቃድ አምጡ ማለት ትንሽ ያስቸግራል። እንደገና የአመት ፍቃዱም አልቋል። እነዚህ ነገሮች ስላሉ ስለዚህ ወደፊት አሁን ቀጥሎ ወይም ዲያቆን ዮርዳኖስ ወይ ከዛው ጎንደር፣ ባህር ዳር እና በዛው አካባቢ ያሉትን ገድላት እሱ scan አድርጎ እንዲልክ በዛ መንገድ ለማድረግ እንሞክራለን። ሌሎቹ አካባቢ ላይ ግን ዲያቆን መላኩ ይፍሩም ስላለ እሱም እየሄደ እንዲያመጣ ነው የምናደርገው በቀጣይ ማለት ነው። ካልሆነ ግን እነዚህ ሁለቱ አማራጮችም ካልሆኑ ራሳቸው ገዳማያኑ የአየር ትኬት እየቆረጥንላቸው ይዘው እንዲመጡ ማድረግ ይኖርብናል ወደፊቱ ማለት ነው። ስለዚህ አሁንም ቢሆን የከሚሴ መንገድ ዝግ ነበረ፣ ትናንት ተከፍቷል በአጋጣሚ። እኔ ግን ከራሱ ከዚህ ከገድል ማሳተሚያ ፕሮጀክቱ ወጪ ተደርጎ የአየር ትኬት ከኮምቦልቻ ደርሶ መልስ የአየር ትኬት ቆርጬ ነው። ከኮምቦልቻ በኋላ ያሉት ገጠራማ መንገዶች ናቸው እጅግ አድካሚ የነበሩት እና እስከ ኮምቦልቻ ያው የአየር ትኬት ቆርጬ ነው የመጣሁት ማለት ነው። ይህንን እዛው ላይ ይፋ አደርጋለሁኝ። ስለዚህ ለወደፊትም ለአባቶች ወደ ገዳም ለምሳሌ ገድሉንም ሊረከቡ ሲመጡ መቼም በዛ መንገድ እነሱን ማድከም ከባድ ነው የሚሆነውና ስለዚህ ለእነሱም የአየር ትኬት እየቆረጥን ከትግራይ የሚመጡ ከሆነ ከመቀሌ ደርሶ መልስ እንቆርጥላቸዋለን። ከጎንደር፣ ባህር ዳር፣ ደሴ፣ ከኮምቦልቻ እንደዚሁም ከሌሎቹ ከደቡብም ከምንም የሚመጣ ካለ ገድል አባቶች ይዘውልን እንዲመጡ እያደረግን የአየር ትኬት እየቆረጥንላቸው በዛ መንገድ ስለዚህ ከባጀት ውስጥ የሚካተት ይሆናል ገድል ከማሳተሚያው በጀት ውስጥ ማለት ነው። ስለዚህ አርብ ዕለት ከዚሁ ከገድል ማሳተሚያው ባጀት ላይ አየር ትኬት ቆርጠናል። ይህን ደረሰኙን እዛው ላይ attach እናደርገዋለን። ወጪ ገቢው በግልጽ ስለሚታወቅ ችግር የለውም። ሌላው ለማስተርጎሚያ አንድ ገድል ማተሚያ ቤት ገብቷል፣ እግዚአብሔር ይመስገን። አንዱ ገድል የሚተረጎሙ ደግሞ አሁን ሁለት ሶስት ገድሎች አሉ የሚተረጎሙ፣ አሁን እኔ ካመጣሁት ሌላ ማለት ነው፣ እየተተረጎሙ ያሉ አሉ። ስለዚህ ለእነሱ ክፍያ መክፈል ይኖርብናል። ነገ የምንከፍለው ይኖራል። አንድ የተተረጎመ ያለ አለ፣ ለእሱ ማስተርጎሚያ የከፈልነው አለ። ዝርዝር ወጪዎቹን እዛው ላይ የምንለቃቸው ይሆናል። ለማንኛውም ያሰብነውን ነገር እግዚአብሔር ይመስገን በወቅቱና በሁኔታዎቹ በፈቀዱልን መሰረት እያስኬድነው ነውና ፍሬውን የምናይበት ጊዜ ቅርብ ነው። ከማተሚያ ቤት በቅርብ የሚወጣ ገድል ይኖረናል። ያኔ ይፋ እናደርግላችኋለን። እናንተም የምታገኙበት ሁኔታ ይኖራል ገድሉ ማለት ነው። ስለዚህ እንደተለመደው አሁን ወደ ገጸ ንባቡ ልሂድና ካቆምኩበት ነው የምቀጥለው። እስከ የካቲት 20 ነው እንግዲህ፣ 21፣ 22፣ ዛሬ 23 ነው። እስከ ነገ 23 ድረስ ያለውን እንደተለመደው በገጸ ንባብ አሰማችኋለሁኝ። ምናልባት ዛሬ የሰማነው ዜና በእውነት እጅግ ልብ ይሰብራል። እንግዲህ ውስጣችንም ላያችንም አልቅሶ አሁን እንባም ደረቀ፣ አንጀትም በሀዘን ተቃጠለ፣ አንጀታችንም እና ልባችንም በሀዘን ደማ። ምን እንደምንልም ግራ ገባን። የሰው ልጅ እኔ እንስሳ ሲታረድ እንኳን እንዲህ በዓይኔ ማየት አልችልም። እንኳን የሰው ልጅ እንዲህ ሲታረድ ቀርቶ እንቅፋት ሲመታን ወንድም ከወንድሞቻችን፣ ሙስሊም ወንድሜ አይዞህ እያል እኔን እንለዋለን። መንገድ ላይ አብረን ኳስ ስንጫወት እኮ አይደል፣ እንቅፋት ሲመታው መንገድ ላይ ስንሄድ ወይም የሆነ ኳስ እየተጫወተን የሆነ እንቅፋት እንኳ ሲመታው እኔን ብለን እናነሳዋለን። እንዲሁ ነን ያደግነው ከሙስሊም ወንድሞቻችንም ጋር። እና በጣም በሚያስገርም ሁኔታ አንድ ምሳሌ ልንገራችሁ እንዴት የኛ ሙስሊም ወንድሞቻችን ጋር የአንደኛውን ገዳም ጻድቅ ገድላቸው እስላሙ እጅ ነው ያለው፣ አንዱ እስላም ገበሬ እጅ ነው ያለው። እና እሱን ለማግኘት ስንሞክር እሱ የሚቀርባቸው ሰዎች አሉ፣ ገዳሙ ሳይሆን ከተማ ላይ ያሉ ባለሀብቶች አሉ። በተለያየ መንገድ ይቀርቡታል። እና ቅድመ አያቶቹ ቄሶች ነበሩ። በግራኝ ምክንያት እንዳለ ትውልዱ ሲጠፋ በዛው አብሮ የጠፉ ትውልዶች ናቸው እዛ አካባቢ ያሉት። እና ቅድመ አያቶቹ ቄሶች ስለነበሩ የአንዱን ጻድቅ ገድል፣ ስማቸውን ማልጠቅስላችሁ ያው ከ security አንጻር ነው። ገድሉ ገዳሙ ላይ የለም፣ ግን እዛ እስላም እጅ አለ ገድሉ። እና ሲያናግሩት እኔም እንዳገኘው ሞክሬ ነበረ፣ ግን ፍቃደኛ አይደለም፣ ይፈራል። የውጭ ሰው ያሳስሩኛል፣ ያስይዙኛል ብሎ፣ ምክንያቱም ቅርስ ዘርፋል ተብሎ በፖሊስ ይታሰራል፣ አሁን እሱ ጋር እንዳለ ቢታወቅ። ስለዚህ ሙስሊም ነው። የመድኃኔዓለምና የጻድቁ ታቦት እዚህ ቦታ ስላለ ነው ዝናብ የሚዘንብልን፣ በሰላም የምንኖረው። ዝናብ ዘንቦልን አዝመራው አግኝተን እንስሳቶቻችን እንስሳ አርብተን አርሰን ሸምተን አርሰን የምንኖረው የጻድቁ ታቦት ስላለ ነው ብለው ያምናሉ የአካባቢ ሰዎች። እና ገዳሙን የሚጠብቁት እነሱ ናቸው በእውነት። እና ባለፈው አመት ላይ የአንድ ብራና ድርሰት ከገዳሙ ተሰርቆ ወደ ደሴ ይመጣል። ደሴ ላይ ይያዛል። ያው በሰዎች ጥቆማ ሲያዝ ከየት ገዳም እንደመጣ ታወቀ። በሕግ ክትትል ወደ ገዳሙ እንዲመለስ ተደረገ እና የሰረቀው ያንን ብራና እንትን የሰረቀው የዛው ቀዳሽ የሆነ ዲያቆን ነው። እና ያንን ዲያቆን እነዛ ሙስሊሞቹ ናቸው በጥይት የሳቱት እንደነገሩኝ ከሆነ፣ ቅርሳችን እንዴት ይሸጣል ብለው። እና አሁን ይሄ ሙስሊም ሰው፣ የዛን የጻድቁን ገድል ደብቆ የያዘው ሙስሊም ሰው ምንድን ነው እያለ ያለው? የቤተ ክርስቲያኑ ሰዎች ሌቦች ናቸው፣ ይሰርቁታል፣ ለገንዘብ ብለው ይሸጡታል። ይሄ ደግሞ የእኛም ቅርስ ነው። የሚረከብ ሲመጣ፣ ትክክለኛ የሚረከብ ሲገኝ ያኔ ያስረክባለሁ፣ ለእነዚህ ግን ስለሚሸጡት አልሰጣቸውም ብሎ ሙስሊሙ የጻድቁን ገድል አቅፎ ይዞ በቤቱ ሰውሮ ነው ያለው። እንዳይጠየቅ አሁን መረር ብሎ ሰው የሚጠይቀው ከሆነ እኔ አላቅም ይላል። ያው ግን በውስጥ በሚቀርባቸው ሰዎች በኩል ሲጠየቅ የሚሰጠው መልስ ይሄንን ነው። ስለሚሸጡት አልሰጣቸውም የሚል ነው የሚሰጠው መልስ እና እውነታነት አለው። አያችሁ፣ ሀገራችን በእንደዚህ አይነት ንጹሕ ልቦና ባላቸው አሕዛብም ጭምር መኖሪያ ነች እና እኛ የዚህ እምነቱ ክፍፍል የለብንም። አሁን የመጣው ችግር ግን በእውነት እጅግ ከባድ ነው። እንደ ሙሉ ኢትዮጵያን እንኳን ጥለንላቸው ብንወጣ እርስ በራሳቸው ደግሞ ይጋደላሉ። አሁን የአንድ ቦታ አንድ ኦሮሚያን ወይም አዲስ አበባን ወይም ሌላ የሚፈልጉትን አካባቢ ብንለቅላቸው ደግሞ ሌላውም አይበቃቸውም። ኢትዮጵያም ራሱ አትበቃቸውም። እውነቱን ለመናገር አፍሪካም አይበቃቸውም። እንደዚህ አይነቶቹ የደም ጥማት ከመጀመሪያ ነፍሰ ገዳይ ነበረ እንዳለው ጌታችን ደም የማፍሰስ ጥማት ያለባቸው ስለሆኑ እንደው እነዚህን አንደኛ መዋቅራዊ የሚሆነ መንገድ ስላለ እና እጅግ ከባድ ነው ለወደፊቱ። ከባድ የሚሆነው ደግሞ እዚህም አዲስ አበባ ላለነውም የማይቀርልን መሆኑ ነው የበለጠ ከባድ የሚያደርገው። የትም ይሄ መከራ ሊቀር እንደማይችል አሁን ወደ ሰሜኑ ክፍል በተደረገው አይተናል አይደለ? የትም አይቀርም። አዲስ አበባም ስላለን አይቀርልንም። አጋጣሚ ሆኖ ትናንት ማክሰኞ ያደርኩት ሀይቅ እስጢፋኖስ ነበረና አበምኔቱ አባ ፍቅረ ዮሐንስ እስከ ሌሊት 6 ሰዓት ድረስ ሲያወሩ ነበረ አንዳንድ ጉዳዮች ላይ። በፊትም እንደዚህ ያውቃሉ ታሪኬንና እንቀራረባለን። ጸሎትም ሲያስፈልገኝ ምደውልላቸው አባቴ ናቸው እና በጣም የጸሎት አባት ናቸው። ቆዳቸው ከአጥንታቸው ጋር ጥብቅ ያለ በጣም የጸሎተኛ አባት፣ ትልቅ አባት ናቸው። በአቡነ ኢየሱስ ሞዓ ወንበር ላይ የተቀመጡ ታላቅ አባት ናቸው አባ ፍቅረ ዮሐንስ። እና በጣም በሚያስገርም ሁኔታ እሳቸው ስለዚህ ስለ ወቅታዊ ሀገር ሁኔታ የነገሩኝ እነሱ ቅርስ ምናምን ሰውረዋል፣ አጥፍተዋል። ማለት ደብቀው ነው ያሉት ቅርሱን፣ እንደዚህ መጽሐፍት ምናምን ለጊዜው በስውር ቦታ ነው ያስቀመጡት፣ ለአደጋ በማይጋለጥ ለዝርፊያ በማይጋለጥ መልኩ። ምክንያቱም እዛው ሸዋሮቢት ላይ ነው ቤተክርስቲያን፣ የጊዮርጊስ ቤተክርስቲያን የተቃጠለውና መረጃው አላቸው የብዙ ነገሮች እና ዝግጁ ናቸው እነሱ በጣም በሚያስገርም ሁኔታ ቢመጣ በቃ ተዘጋጅተን አንገታችንን ሰጥተን በሰማዕትነት ለማለፍ ስለ እምነታችን ዝግጁ ነን። አዲስ አበባ የምትኖሩም ይሄም ነገር የሚቀርላችሁም አይደለም እና ንስሐ ግቡ፣ ህዝብ በህዝብ ላይ መንግስት በመንግስት ላይ ተብሎ የተባለው የወንጌል ቃል አሁን ኢትዮጵያ ላይ እየተፈጸመ ነው። መጻጉዕ ይሄ ወር ይሄ ሳምንት የመጻጉዕ ሳምንት ነው እና እሱንም ተንተርሰው ሲናገሩ መጻጉዕ የዚህ ዘመን መጻጉዕ ኢትዮጵያ ናት። ኢትዮጵያ መጻጉዕ ናት። በአሁን ሰዓት ሰው የለኝም ብላ ወደ አምላኳ የምትጮህ መጻጉዕ ኢትዮጵያ ናት። ያ ጊዜው ደግሞ እስኪያልፍ ንስሐ እየገባን ቅዱስ ስጋውን ክቡር ደሙን እንቀበል። እኔ አሁን እዚህ ያሉ መናንያን ተማሪዎች በሙሉ ስጋውን ደሙን ሳይቀበሉ እንዳይቀሩ ነው ትግላችን። አዲስ አበባም ስላላችሁ አይቀርላችሁም እና ለቅዱስ ሥጋው ለክቡር ደሙ እንድትበቁ ብለው በጣም ደስ የሚለው ነገር ከ11 ሰዓት እስከ 12 ሰዓት ተኩል ድረስ ምህላ አላቸው። ያ ሁሉ መነኩሴ ወጥቶ ምህላ ያደርጋል። አደባባይ ወጥቶ ወደ ምሕረቱ ላይ ያስለቅሳል። የሚያደርሱት ምህላ ብታዩት በእውነት አልቅሻለሁ እኔ። እና የእነሱ ጸሎት ሰምቶ እግዚአብሔር እንደው መከራውን ቢያቀልልን ብዬ ነው የተመኘሁት በወቅቱና ምህላ የእነሱ ምህላ ብቻ አይደለም ለኢትዮጵያ ለዓለምም ይበቃል አምናለሁ። የእነሱ ጸሎት የእነሱ ምህላ ሀገራችንን ከዚህ መከራ ያወጣታል። ያረፉትን በአጸደ ገነት ያሳርፋል፣ በሕይወት ያሉትን ይጠብቃል፣ የኢትዮጵያን መከራም ያሳልፋል ብዬ አምናለሁ። እና እዛ የሚደረገው ምህላ በሌላውም ይደረጋል፣ ሌሎችም ገዳማት ላይ ይደረጋሉ እነዚህ ምህላዎች። ስለዚህ ያው አባ ፍቅረ ዮሐንስ ንስሐ ግቡ፣ ቅዱስ ሥጋውን ክቡር ደሙን ተቀበሉ፣ ሞት ቢመጣም ይህን ከተደረገ በኋላ በደስታ ነው የምንቀበለው ነው የሚለው መልእክታቸው ባጭሩ ማለት ነው። ለእኔ ነው የነገሩኝ። እንግዲህ ለእኔ የነገሩኝን ወደ እናንተ ላምጣ። እኔ ለራሴ ነው የነገሩኝ። ቆርበሃል ወይ አንተ አሉኝ። አዎ አልኳቸው። ስለዚህ ተዘጋጅተሃል ማለት ነው፣ እንዳታቋርጥ። ስለዚህ ለእኔ የነገሩኝን ነው እኔ ለእናንተ የምነግረው እንጂ የእነሱ መልእክት ይዤ አባቶችን መልእክት ይዤ መጣሁ ወደሚል ነገር መሄድ አልፈልግም። ምክንያቱም እንደዚህ አይነት አስተሳሰቦች አሁን በተለያየ ጽንፍ ነውና እየተስተጋቡ ያሉት፣ በዛ መንገድ እንዳይሆን ይሄ አባቶች መልእክት ምናምን ማለት አልፈልግም። ለራሴ ግን የነገሩኝ በቃ እስከ አዲስ አበባም ድረስ ስለማይቀር መከራው ተዘጋጅተህ ቆርበህ ንስሐ ገብተህ ቆርበህ ተዘጋጅተህ ቁጭ በል። እኛም በየገዳሙ እያደረግነው ያለነው ነገር ይሄ ነው የሚል ነውና ያ ሁሌ ነው የምንናገረው። ለዚህ ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን እንድንቀበል አምላካችን ይፍቀድልን። መቼ እንደሚመጣ አናቀውም፣ መቼ እንደምንሞትም አናቀውም። እንገደልን እንትረፍም እንሙትም አናቀውም እና ሁሌ ተዘጋጅታችሁ ኑሩ ነው የሚለው ወንጌሉም እና ተዘጋጅተን እንኑር ለማለት ነው። ለእኔ የተነገረኝ ያው ለሁላችሁም የተነገረ ነው ብዬ ስለማምን ይሄን ያልኳችሁ። ስለዚህ ሰዓት እንዳልወስድ ወደ ተለመደው ገጸ ንባብ እንሄዳለን። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በኒቆንያ ሀገር በጎ ምግባር ያለው ስሙ ፊልጶስ የሚባል አንድ ባለጸጋ ነጋዴ ሰው ነበረ። ብዙ ምጽዋትን በማድረግ ለነዳያን ይራራ ነበረ። ከዕለታትም በአንደኛው ቀን ለእኔማ እኮ ብዙ ገንዘብና ብዙ ወርቅ ብዙ አለኝ ብሎ በልቡ አሰበ። ከዚህ ከኃላፊ ዓለም ተለይቼ ሳልሄድ አስቀድሞ ለጦም አዳሪዎችና ለድሆችም ልሰጥ እወዳለሁ ብሎ አሰበ። ከሞትኩ በኋላ በእጄ አይደለ ሌሎች ገንዘቤን ቢሰጡ ምን ይረባኛል? በመንግስተ ሰማያት ዋጋ አላገኝም። በሕይወተ ሥጋ ሳለሁ መስጠት ይሻለኛል እንጂ እግዚአብሔር ይቀበልልኛልና አለ። ይህንንም ብሎ ገንዘቡን ሁሉ ጥሪቱንም ለድሆችና ለጦም አዳሪዎች ለተቸገሩትም ለባልቴቶችና አባት ለሞቱባቸው ምጽዋት ትንሽስ እንኳን ምንም ሳያስቀር ሰጠ። ከዕለታትም በአንደኛው ቀን በሀገር ሜዳ እየዞረ ሲሄድ ስሙ ሲለን የሚባለውን አንድ ነጋዴ ሰው አገኘ። በዚያችም ቀን አስቀድሞ እርስ በርሳቸው በፍቅር ይተዋወቁ ነበረና ሲለን ፊልጶስን እጅ ነስቶ ወዳጄ ሆይ በፍጹም ድህነት እነሆ አይሃለሁ፣ ምን ሆነሃል? አለው። ፊልጶስም ወንድሜ ሆይ እግዚአብሔር በእጄ የሰጠኝ ገንዘብ እነሆ በእግዚአብሔር እጅ አለ አለው። ያም ነጋዴ ሁለተኛ ገንዘብህ ሁሉ ቢያልቅ ድሃም ብትሆን አትዘን፣ ዋጋው በምታደርግበት ገንዘብ የብርና የወርቅ ወቄት እነሆ እሰጥሃለሁ፣ ትርፉ ላንተ ይሁን፣ አይነታው ግን ለእኔ ይሁን አለው። ከዚህም በኋላ ያተርፍበት ዘንድ እልፍ ወቄት ሰጠውና ያ ሰው ከእሱ እልፍ ወቄት ተቀብሎ ወደሚያተርፍበት አገር ሄዶ ለጦም አዳሪዎችና ለድሆች እንዳስለመደው መጸወተው። በተገናኙበትም ጊዜ ታተርፍበት ዘንድ በሰጠውህ ገንዘቤ ላይ ምን ያህል እንዳተረፍክ ንገረኝ ብሎ ይመረምረው ጀመር። ፊልጶስም ነጋዴው ሲላንን ወርቅህን ከትርፉ ጋር እነሆ አብዝቼልሃለሁና በማይፈርስና በማይጠፋ ወንበዴዎችና ሌቦች ከማያገኙት ዕቃ ቤት በአማሩ ሳጥኖች ሰብስቤልሃለሁና አትዘን አለው። ከጥቂት ዘመንም በኋላ በአንዲት ቀን ሲለን ተነስቶ የገዛውንና ያተረፈውን ገንዘብ ያይ ዘንድ ወደ ፊልጶስ ቤት ሄደ። እየተጨናነቁ ብዙ ድሆች በደጁ አገኘና ምን ትሻላችሁ? ከዚህስ ምን ታደርጋላችሁ? አላቸው። እኛስ ከዚህ ተሰብስበን ምጽዋትን በመስጠት ለድሆችና ለጦም አዳሪዎች የሚራራ ፊልጶስ የሚባለውን ሰው ደጅ እንጠናዋለን ብለው መለሱለት። ሲለንም ይህንን ነገር በሰማ ጊዜ ፊቱን ጸፋ፣ ጽሕሙንም ነጨ። ለሰነፍም ሰው ሰጥቼ ገንዘቤን አጠፋው፣ ከባለጸግነት ድህነትን ወዶ ለጦም አዳሪዎችና ለድሆች ገንዘቤን መጽውቷልና አለ። ባለፈም ጊዜ አላገኘውም። ይሻውም ዘንድ ከቤቱ ወደ ውጭ ወጥቶ በአደባባይ መካከል ሲዞር አገኘው። ሲላንም ፊልጶስን አግኝቶ ይዞ መታው። በዋዛ በፈዛዛ ነገርም ሰደበው። አንተ ክፉ ሰው፣ አስቀድሞ መጽውተህ ገንዘብህን አጠፋህ። ሁለተኛም መጥተህ ገንዘቤን በሽንገላ ወስደህ አጠፋህ። አሁንም ገንዘቤን ትመልስልኝ ዘንድ እወዳለሁ። ያውም ባይሆን ያንን ዋናውን ወርቄን ከትርፉ ጋር አሳየኝ አለው። ፊልጶስም የገንዘቡን ባለቤት ወዳጄ ሆይ፣ እኔ ገንዘብህን አላጠፋሁምና ቀን ስጠኝ፣ ገንዘብህንም ያለበትን ታውቅና ትቆጥርም ዘንድ ና ላሳይህ ብሎ ለመነው። አይተህም ፈጽሞ በሁሉ ደስ ይልሃል አለው። እንዲህም ባለ ነገር ሲጣሉ ሰዎች መጥተው ከትርፉና ከአይነታው ጋር ገንዘቡን ያሳየው ዘንድ አስታረቋቸው። እርቅም ካደረጉላቸው በኋላ ሄደው ወደ ቤታቸው ገቡ። ሲላንም በማደሪያው ውስጥ ፈጽሞ በተኛ ጊዜ የፍርድና ፍዳ የሚቀበሉበት ቀን እንደደረሰ በራእይ አሳየው። የፍርድና የቅጣት መሳሪያ ተዘጋጀ። መላእክትም በየወገናቸው ቆሙ። የክብር ባለቤት ጌታችን በፍርድ አደባባይ ተቀመጠ። አጋንንትም ርቀው ቆሙ። የሰዎችን ነፍሳት በፍርድ ቦታ እያንዳንዳቸውን ያቆሟቸዋል። ከእርሳቸውም በብዙ ማስደንገጽ የሚይዙት አለ። በማስፈራራትና በማንቀጥቀጥም ነፍሳቸውን ብንን ብንን እያደረጉ ልብሳቸውንም እየገፈፉ የልቦናቸውንም እውቀት እያጠፉ አእምሯቸውን እንዳጡ ንስሮችም ይጠልፏቸው ነበረ። ነብሮችም በእሳት ጥፍሮች ይነጥቋቸው ነበረ። እንደ ክፉ አንበሳ በጋሉ የብረት ጥርሶች እያላመጡ እንደ እባቦችም እየነደፉ እንደ ዘንዶዎችም ይውጧቸው ነበር። አጋንንትም ሲላንን የሚባል ነጋዴን ድንገት ይዘው በፍርድ አደባባይ እነሆ አቆሙትና ይህች ነፍስ የእኛ ናት እያሉ ወደ ባሕረ እሳት ጎትተው ጣሏት። መላእክትም ግን ከእርሱ ራቁ። ያን ጊዜም ክብርት እመቤታችን መጥታ በዚያ ቦታ ላይ አበራች። ግርማዋም የሚያስፈራ እጅግ ድንቅ ሆነ። ቸርነትን የምትወድ ክብርት እመቤታችንንም አዩአት። አጋንንትም ከእርሷ ሸሹ። ዙፋን ዘረጉላትና በቦታው ላይ ተቀመጠች። ሲላንም ድንግል ንግሥት እመቤታችንን አያት። አጋንንትንም ይህች ነፍስ የእናንተ አይደለችምና ተዋት ትሂድ እያለች እመቤታችን ስትገስጻቸውና ከእስራቷ ፍቷት ስትላቸው ሰማ። ለአገልጋይ ለፊልጶስ ያተርፍለት ዘንድ እልፍ ወቄት ወርቁን ስላበደረ በእልፍ ወቄት ወርቅ ላይ በአራት በአራት እልፍ ወቄት ወርቅ እጽፍ አትርፏልና በእኔ ስም ምጽዋት የሰጠ በዚህ ዓለም ያይደለ ሕልፈት ጥፋት በሌለበት በልጄ በወዳጄ በኢየሱስ ክርስቶስ በሰማይ ሳጥን ውስጥ ጨምሯል እንጂ በዚህ ዓለም አይደለም። በዚህ ዓለም ላሉ ለንዑሳን ድሆች ያበላውንም ተቀብዬለታለሁ። ንግሥት እመቤታችንንም ወዶ በእጁ ምጽዋት የሰጠ አይደለም፣ በትርፍ ከተበደረ ከሌላ ሰው ነው እንጂ ለድሆችና ለጦም አዳሪዎች የሰጠው ያ ነው አሏት። እመቤታችንም ብሩሃን መላእክትን ያንን ሰው ሄዳችሁ ወዶም መጽውቶ ቢሆን ሳይወድም ቢሆን መርምሩ አለቻቸው። ሊመረምሩትም ሲሄዱ ሲላን ከእንቅልፉ ነቃና ያን ጊዜ ፈጥኖ ተነስቶ በችኮላ እየሮጠ ወደ ፊልጶስ ቤት ሄደ። ወዳጄ ፊልጶስ ሆይ፣ በአንተ ምክንያት እኔ እነሆ ደስ ብሎኛል። ስራህም ሁሉ ከብዙ ወርቅ ብር ይልቅ ወደድሁኝ እያለ አሰምቶ ተናገረ። ምጽዋትህና ጸሎትህም ከእግዚአብሔር ፊት ከእመቤታችንም ፊት እነሆ ደርሷል፣ እርስ በርሳችሁ እጅ ደርሷል ብሎት እርስ በርሳቸው እጅ ተነሳሱ። ከዚህም በኋላ ሲላን ወደ ቤቱ ሄዶ ከሳጥኑ ውስጥ ቁጥር የሌለው ወርቅና ብር አውጥቶ በእመቤታችን ስም ለጦም አዳሪዎችና ለድሆች ምጽዋትን ሰጠ። ቤተ ክርስቲያንንም ሰራላት፣ በብርና በወርቅ ሸለማት። ሁሉ በክብሩ ልብሶችም በመጋረጃም በንዋየ ቅድሳትም በመጻሕፍትም አስጌጣት። እሱም ከክፉዎች አጋንንት ያዳነችው የእመቤታችንን ቤተ ክርስቲያን ሲያገለግል ኖረ። ከዚህ ዓለምም በተለየ ጊዜ ብርሃን በተጎናጸፉ መላእክት እጅ ነፍሱን ወደ እረፍት ቦታ ተቀበለችው። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብን፣ አሚን። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሚን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ለደቀ መዛሙርቱ እንዲህ አለ። በዚያን ጊዜ በማያምኑብኝ ሁሉ ላይ በትረ መዓቴ ይሰነዘራል። የፋርስና በዙሪያው የሚገኙ ነገስታት ሁሉ መንግስታቸው ያልፋል። ከአብርሃም ወገን የሚሆን እንደ አንበጣ የበዛ ጥቁር ሕዝብ ከበረሃ ይመጣል። በዚያም ጊዜ በወገኖቼ ልቦና በጨለማ ላይ ጨለማ ይሆንባቸዋል። ምድርንም ሁሉ የሚያጠፋ የምድረ በዳ አህያ እያናፋ ይመጣል። ወንድሞቼ ሆይ፣ ለመልካሙ ክፉ ስም ለክፉም መልካም ስም የሚሰጡ ሰዎች ይነሳሉ። ከዚያም አስቀድሞ እንደተናገርኩት አመፀኛ ትውልድ ከቦታው ይወጣና የተከበሩትን ሕዝቦች በጦር መሳሪያ ይገዛቸዋል። ወገኖቼም ከፊቱ ይሸሻሉ። ስሜ የሚጠራበትን መንግስት ይገለብጣል፣ ሕዝቦችንም ያዋርዳቸዋል። አሕዛብም ሁሉ ወደ እሱ ይሰበሰባሉ። ሁሉን በእግሩ ይረግጣል፣ የፈቀደውንም ያደርጋል። አህጉራትን ያስመዘብራል። አስቀድሜ እንደነገርኳችሁ ሕግን ያፈርሳል። በፈረሱት ሕጎችም ሌሎች ሕጎችን ይተካል። በእኔ ቤት አምሳል ቤት ያንጹለታል። ከምድር ዳርቻ ድረስ ሕዝብም ሁሉ ወደ እሱ ይሰበሰባሉ። በመጀመሪያም ጊዜ ትክክለኛ ፍርድ ይፈርዳል። የመንግስቱ ማለፍ በሚቃረብ ጊዜ ግን እንደ አባቴ በማለት አመፀኛ ይሆናል። በምድራዊ መንግስቱ በሚነግስበት ወራት በእኔ ስም የሚያምኑብኝን ይጠላቸዋል። የእሱ መንግስት የሚደግፉ መናፍቅ ካህናትንና መኳንንትን ሁሉ ይሾማል። በእናንተ ላይ እንዳይመኩ በልቡም የካህናትን ጥላቻ አሳድራለሁ። ስለዚህ ነገር በልቦናችሁ እንዳትሰነካከሉ ወንድሞቼ ሆይ፣ እሱን ከመከተል ተጠበቁ። እሱ ነጣቂ ተኩላ፣ በጎዳና ጠብቆ የሚያጠቃ ነብር ነውና ቤቱን በበረሃ ሰርቶ በኢየሩሳሌም አስመስሎ ይህ ልክ እንደ አባቴ ቤት ወይም ከተማ ነው ይላል። እወቁ። ይህ ሰው ቤት ወይም ከተማ የሰራበት ቦታ ዲያብሎስ በበደለ ጊዜ ከስልጣኑ ተዋርዶ የተጣለበት ቦታ ናት። እሱም መቀመጫውን በዚያ አደረገ። ከይሲ ሰይጣንም በዚያ ይኖር ዘንድ ወደዚያ አሳደድኩት። ብኤልዘቡል የሚባለው የአጋንንት አለቃ ማደሪያው በዚያ ነው። በእነዚህም ሕዝቦች የጸሎት ቤት ገብቶ ያስተባብራል። እነሱም በዚህ የጸሎት ቤት ኃጢአት ይሰረያል በማለት እያሰቡ በኢየሩሳሌም ያለችውን ቤቴን ትፈርሳለች ይላሉ። እሷ ግን አትፈርስም፣ አትጠፋም። የዚህ ሕዝብ ዘመኑ ጥቂት ነው። እናንተ ግን ከዚህ በመንገድ ጠብቆ ሰኮናን የሚነክስ የእባብ ልጆች ተንኮል ተጠበቁ። በመጽሐፍት ውስጥ የተጻፉትን በማጣመም የማይገባ ነገር እየተናገሩ ወገኖችን በጎዳና ለማሳሳት ያስቸግሯቸዋል እና ስለዚህ ነገር ተጠንቀቁ። እነሆ እነዚህ ሕዝቦች የኮሸሽላ እሾህ ናቸውና፣ እነዚህ ሕዝቦች የረከሱ ናቸውና ቅድስተ ቅዱሳንን ርኩሰታቸው ሊያሳድፏት ይፈልጋሉ። ይህች መጽሐፍ የሚያነብ ሁሉ ይህንን ነገር ልብ አድርጎ ያስተውል። ከእነዚህም ሰዎች ይራቅ። እነርሱ በባህርና የብስ አንድ ወገን አድርገው ይረግጣሉና በዚያም ስራቸው ይመካሉ። አምላካቸው ሆዳቸው ይሆናል። ፊታቸው የጠቆረ በቂም በቀል የተመሉ ለእብደት የሚሽቀዳደሙ ናቸው። እወቁ፣ በዚህ ሁሉ እኔ አልተዋቸውም፣ ነገር ግን ከእናንተ ጋር እሆናለሁ እንጂ። ስለዚህ ማንንም ቢሆን አትፍሩ። ክብር ይግባውና ጌታ ኢየሱስ ክርስቶስ በኋለኛው ዘመን ስለሚሆነው ለደቀ መዛሙርቱ ይህንን ነገራቸው። ቸርነቱ ይቅርታው ለሁላችን ይደረግልን፣ አሚን። ይቅርታውና ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው። በዚያን ወራት ሕዝብ በሕዝብ ላይ ይነሳል፣ እርስ በራሳቸውም ይጣላሉ። በመካከላቸውም ጦርነት ተነስቶ አብዛኛው ሕዝብ በጦር መሳሪያ ተደብድበውና በሰይፍ ተጨፍጭፈው ያልቃሉ። ከእነርሱ ተጠበቁ። እነዚህ ሕዝቦች ቁጠኞች ናቸውና ለነቢዩ ዳንኤል እንደገለጽኩለት ኢየሩሳሌም በእነሱ ትመዘበራለች፣ ቅድስተ ቅዱሳንም በእግራቸው ይረግጧታል። ዳሩ ግን ጸንታችሁ ቁሙ፣ የአምላክነት ኃይሌን እገልጽ ዘንድ እኔ ከእናንተና ከኢየሩሳሌም አልርቅምና እወቁ። እነዚህ መናፍቃን ሰዎች ትእዛዜን ለማፍረስ በእኔ በተቀደሰው ቦታ ሁሉ እንደሚጸልዩ ሆነው ይታያሉ። በወዳጆቼም ይሳለቁባቸው ዘንድ የጸሎት ቤታቸውን ቤተ ክርስቲያን አካባቢ ያንጻሉ። ይህንንም ሁሉ የሚመሯቸው ግን አላውያን መናፍቃን ናቸው። ወንድሞቼ ሆይ፣ ከእነዚህ ንጹሑን ትተው የረከሰውን የሚበሉ ከጥፋት ሰዎች ተጠበቁ። እርስ በራሳቸው እንደ ውሻ ይናከሳሉ። አባት ልጁን ይገድላል፣ ልጅም አባቱን ለሞት ይዳርጋል። ዳሩ ግን ብዙ ሳይቆዩ ፈጥነው እንደ ጢስ ተነው እንደ ጉም በነው ይጠፋሉ። ሚስቶቻችሁን ከሚስቶቻቸው ጋር ማህበር አቋቁመው አንድ ይሆኑ ዘንድ አትፍቀዱላቸው። ልጆቻችሁም ከልጆቻቸው ጋር ይተባበሩ ወይም ይጫወቱ ዘንድ አትተዋቸው። በማታለያቸው አታለው ስሜን ያስክዷቸዋልና። ዳግመኛም ከእነዚህ ሰዎች ተጠበቁ። በኋለኛው ዘመን ከካም ዘር ግዙፋን የሆኑ ሰዎች ይመጣሉ። እነርሱ ሞትን የማይፈሩ ናቸው። ቦታውንም ሁሉ ይከባሉ። ለእሱ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በኋለኛው ዘመን ከአላውያን ስለመጠበቅ ለደቀ መዛሙርቱ ይህንን ነገራቸው። ይቅርታው ቸርነቱ ለዘላለሙ በእውነት ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መጋቢት 21 ቀን በዚህች ዕለት አምላክን ለወለደች ለቅድስት ድንግል ማርያም የበዓሏ መታሰቢያ ነው። ጸሎቷ በረከቷ የተወዳጅ ልጇም ቸርነት ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ይኑር፣ አሜን። በዚህችም ዕለት የክብር ባለቤት ጌታችን ኢየሱስ ክርስቶስ ከሙታን ለይቶ ወደ አስነሳው ወደ አልዓዛር ቤት ከደቀ መዛሙርቱ ጋር ሄደ። በዚያም ምሳ አዘጋጁለት። ማርታ ምግብ በማቅረብ ታገለግላቸው ነበር። ሁለተኛዋ ማርያም ግን እግሮቹን ሽቶ እየቀባችው በጸጉሯ ታሸው ነበረ። ጌታችንም አመሰገናት። እርሷ ለመቀበሪያዬ ጠብቀዋለችና በማለት ስለ ቅርብ ሞቱ አመለከተ። ዳግመኛም ድሆች ሁል ጊዜ ከእናንተ ጋር ይኖራሉ፣ እኔ ግን ከእናንተ ጋር አልኖርም አለ። በዚህም ተሰቅሎ የሚሞትበትን ጊዜ ቅርብ መሆኑን ያመለክታል። እርሱም ክብር ከሃሊነት ገንዘቡ ስለሆነ ምስጋና ይገባዋል ለዘላለሙ አሚን። በዚህችም ዕለት አልዓዛርን ሊገድሉት የካህናት አለቆች ተማከሩ። ገናና ስለሆነች ምልክት በእርሱ ምክንያት ብዙዎች በጌታችን የሚያምኑ ሆነዋልና ለእግዚአብሔር ምስጋና ይሁን ለዘላለሙ አሚን። በዚህችም ዕለት የማቱሳላ ልጅ የላሜህ መታሰቢያው ነው። እርሱም 182 ዓመት ኖረ። ኖህን ወለደው። ከወለደውም በኋላ 565 ዓመት ኖረ። በድምር 747 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። የፈጣሪው በረከት ከእኛ ጋር ለዘላለሙ ይኑር አሚን። በዚህችም ቀን ደግሞ የከበሩ ሰማዕታት የቴዎድሮስና የጢሞቴዎስ መታሰቢያቸው ነው። በረከታቸው ከእኛ ጋር ለዘላለሙ ትኑር አሚን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 22 ቀን በዚህች ዕለት የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማ ገብቶ ቤተ መቅደሱን በአህያ ግልገል ተቀምጦ በመዞር ሆሳዕና እያሉ እንዲያመሰግኑት አድርጓል። እሺ፣ ይህ መጋቢት 22 እንግዲህ ጥንተ በዓለ ሆሳዕናን ነው የሚዘክረውና በንባብ ስንክሳሩን ይሄን ሆሳዕናን በዓል የሚመለከተው እንግዲህ ጥንተ በዓሉ ሆሳዕና የተከበረው በዚህ ዕለት መጋቢት 22 ነው። መጋቢት 27 ደግሞ ጥንተ ስቅለቱ ይከበራል። ነገር ግን ያው ዲሜጥሮስ እግዚአብሔር መንፈስ ቅዱስ በሰጠው መሰረት ወቅቶችን ሰፍሮ ለክቶ በሰጠን የቀመር አቡሻህር ወይም ዘመን አቆጣጠር መሰረት ወራቶቹ እነዚህ ምክንያቱም በአራቱም ወንጌላውያን ዘመን የተለያዩ ወቅቶች ላይ ያርፋሉ። ይሄ movable የሚባሉት በዓላት አሉ፣ በየዓመቱ የሚለዋወጡ ቀናቸው ማለት ነው በእንትኑ መሰረት በአቡሻህሩ አቆጣጠር መሰረት። ስለዚህ ይሄ ጥንተ በዓሉን ነው የሚዘክረውና አሁን ደግሞ ገና መጻጉዕ ላይ ነውና ያለ ነው። በዓለ ሆሳዕና ሲሆን ተመልሰን ይሄንን ንባብ ግን አነበዋለሁኝ። ቀኑን እንይዘውና ጥንተ ዛሬ መታሰቢያነቱ ያው ጥንተ ሆሳዕና በዓል መጋቢት 22 መሆኑን ጠቅሰን እንለፍና ንባቡን በዚህ አልፈ ነው። በአሁኑ ሆሳዕና በዓል እንግዲህ ከ2 ሳምንት በኋላ ሆሳዕና ሲሆን ይህንን ንባብ ወደኋላ ተመልሼ መጥቼ የማነበው ይሆናል ማለት ነው። ወደፊት ልለፍና ሌሎቹን ላንብብ።
በዚህችም ዕለት መጋቢት 22 ቀን የከበረ መንፈሳዊ አባት የኢየሩሳሌም ኤጲስቆጶስ አባ ቄርሎስ አረፈ። ይህም አባት የቤተ ክርስቲያንን ትምህርት በመማር ያደገና እጅግም አዋቂ ምሁር ሆነ። ከእርሱም በፊት የነበረ ኤጲስቆጶስ አባ በርኪሶስ ባረፈ ጊዜ ይህንን አባት መርጠው ለኢየሩሳሌም ኤጲስቆጶስ አድርገው ሾሙት። በተሾመም ጊዜ ከመናውያንና ከአርዮሳውያን ተኩላዎች በመልካም አጠባበቅ ሕዝቡን ጠበቀ። የኤጲስቆጶሳት ጉባኤ በሰርዲቄ በተሰበሰበ ጊዜ ይህ አባት ከዚያ ደርሶ አርዮሳውያንን ተከራከራቸው። ምላሽም አሳጥቶ አውግዞ አሳደዳቸው። አካኪዮስንም ከቂሳሪያ ሀገረ ስብከት መንበር አሳደደው። አካኪዮስም ወደ ታናሹ አርዮሳዊ ወደ ሆነው ቆስጠንጢኖስ ሄዶ ከማህበሩ ስለደረሰበት ውግዘትና ስደት ይልቁንም ከዚህ አባት ቄርሎስ የደረሰበትን ሁሉ በመናገር ከሰሰው። ስለዚህም አርዮሳዊው ንጉሥ ይህንን አባት ከኢየሩሳሌም አሳደው ሌሎችንም ብዙዎቹን ኤጲስቆጶሳትን ከሀገረ ስብከት መንበራቸው አሳደዷቸው። ይህም አባት ቄርሎስ ወደ ተርሴስ ከተማ ሄዶ ከሀገሩ ኤጲስቆጶስ ከስልዋኖስ ጋር ተገናኘ። እርሱም ተራዳው፣ ጥቂት ቀኖችንም ከእርሱ ጋር አስቀመጠው። በሉኪያኖስ ስብሰባ በሆነ ጊዜ ይህ አባት ከተሰበሰቡት ውስጥ አንዱ እርሱ ነው። አካኪዮስንም ደግመው አወገዙት፣ ረገሙትም። ዳግመኛ ወደ ንጉሥ ሄዶ በዚህ በቅዱስ ቄርሎስ ነገር ሰራበት። ንጉሱም ወታደሮችን ልኮ ከዚያ ካለበት አሳደደው። ከዚህም በኋላ ይህ መናፍቅ ቆስጠንጢኖስ ሞተ። ልጁ ሶስተኛ ቆስጠንጢኖስ ነገሰ። ይህንንም አባት ከተሰደደበት ወደ መንበረ ጵጵስናው መለሰው። አባቱ ያሳደዳቸውንም ኤጲስቆጶሳት ሁሉ ወደ ቦታቸው መለሳቸው። ይህም አባት የተረፈውን ዘመን በሰላምና በጸጥታ ኖረ። ታላቁ ቴዎዶሲዎስም በነገሰ ጊዜ ስለ መቅዶኒዎስና ስለ ሰባሊዮስ ስለ አቡሊናሪዮስ በቁስጥንጥንያ 150 ኤጲስቆጶሳትን በአንድነት ሰበሰበ። ይህም አባት በጉባኤው ላይ አንዱ እርሱ ነበረ። መናፍቃንም መመለስን እምቢ ባሉ ጊዜ ከወገኖቹ ጋር ረገማቸው፣ አውግዞም ለያቸው። ሃይማኖትን ያቀኑ 318ቱ በሰሩት በጸሎተ ሃይማኖት ላይ ለመንግስቱ ፍጻሜ የለውም ከሚለው ቀጥሎ እንዲህ የሚል ጨመረ። የባህሪ ገዢ በሚሆን በሚያድን በመንፈስ ቅዱስ እናምናለን። ከአብ የተገኘ ከአብና ከወልድ ጋር እንሰግድለትና እናመሰግነው ዘንድ በነቢያት አድሮ የተናገረ ሐዋርያት ሰብስበው አንድ ባደረጓት ከሁሉ በላይ በምትሆን ክብርት ንጽሕት ልዩ በምትሆን በአንዲት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን። የሙታንንም መነሳት ተስፋ እናደርጋለን። የሚመጣውንም የዘላለም ሕይወት አሚን የሚለውን ጨመረ። ከዚህም በኋላ ይህ አባት በመንፈስ ቅዱስ ተቃኝቶ ብዙ ድርሳናትንና ተግሳጻትን ደረሰ። ሁለተኛም ስለ ጸሎተ ሃይማኖትና ስለ ትርጓሜው ሌላ በውስጡ 18 ያህል ድርሳናት ያሉት መጽሐፍ ደረሰ። እርሱም ጥበብንና እውቀትን ሁሉ የተመላ እጅግ የሚጠቅም ነው። በጵጵስናውም መንበር 33 ዓመት ከኖረ በኋላ በሰላም አረፈ። በጸሎቱ የምትገኝ በረከቱ ከእኛ ጋር ለዘላለም ትኖር አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መጋቢት 23 ቀን በዚህች ዕለት የዮናኪር ሴት ልጅ የወለደችው ታላቁ ነቢይ ዳንኤል አረፈ። ናቡከደነጾርም ኢየሩሳሌምን በወረራት ጊዜ አባታቸው ዮናኪር አናንያን፣ አዛርያንና ሚሳኤልን ሶስቱ ልጆቹን የልጁንም ልጅ ዳንኤልንም ወሰዳቸው። ከእርሳቸውም ጋራ ከእስራኤል ልጆች ብዙ ሰዎች ተማረኩ። ይህም ዮናኪር የንጉሥ የኢዮአቄም ልጅ ነው። ኢሳይያስ ለሕዝቅያስ ንጉሥ ትንቢት እንደተናገረ የቤተ መንግስቱንና የቤተ እግዚአብሔርን ዕቃ ሁሉ ናቡከደነጾር ወደ ባቢሎን ወሰደ። ይህ ዳንኤል ያን ጊዜ በዕድሜው ታናሽ ነበረ። ፍጹም የሆነ ታላቅ ተጋድሎን ተጋደለ። የእግዚአብሔር መንፈስም አድሮበት በባቢሎን ሀገር ትንቢት ሲናገር ኖረ። ምርኮም በሆነ በአራተኛው ዓመት ናቡከደነጾር የምታስፈራ ራእይን አየ። ከእንቅልፉም በነቃ ጊዜ ያችን ሕልም ረሳት። በባቢሎን የሚኖሩትንም ሁሉን ጥበበኞች ሰበሰባቸው። ከእርሳቸውም ያችን ራእይና ትርጓሜዋን እንዲነግሩት ፈለገ። ከእነርሱ ግን ያችን ራእይና ትርጓሜዋን ሊያውቋት አልቻሉም። የባቢሎን ጥበበኞች ሁሉ እርሱንና ባልንጀሮቹን ሰለስቱ ደቂቅንም ይገድሏቸው ዘንድ ንጉሥ አዘዘ። ዳንኤልም ይህን ነገር ሰምቶ የዘበኞቹን አለቃ ስለምን እንዲህ ያለ ትእዛዝ ከንጉሡ ዘንድ ታዘዘ ብሎ ጠየቀው። እርሱም ንጉሥ ስለ አያት ራእይ ነው፣ የባቢሎንና የግብፅ ጠቢባን ሁሉ እርሷን ራእዩን ትርጓሜዋን ሊነግሩት አልተቻላቸውምና ብሎ መለሰለት። ዳንኤልም የዘበኞቹን አለቃ እኔ ለንጉሡ ሕልሙን እንደምነግረውና ፍቹንም እንደምተረጉምለት ስለ እኔ ንገረው፣ እነዚህንም ተዋቸው አለው። ከዚህም በኋላ ዳንኤል ወደ እግዚአብሔር ጸለየ። ባልንጀሮቹ ሰለስቱ ደቂቅም ከእርሱ ጋር የንጉሡን ሕልም ፍቺዋንም ይገልጥላቸው ዘንድ በአንድነት ማለዱ። እግዚአብሔርም ገለጠላቸው። ዳንኤልም ወደ ንጉሥ ገብቶ ሕልሙንና ፍቺዋን ነገረው። ከእርሱም በኋላ ስለሚነሱ ነገስታት ከእርሳቸውም ከእያንዳንዳቸው የሚሆነውንም ገለጠለት። የዳንኤልንም ቃል ናቡከደነጾር ደስ አሰኘው፣ በፊቱም ሰገደ። ብዙ እጅ መንሻንም ሰጠው። ታላቅ ክብርንም ሰጥቶ በባቢሎን ጠቢባን ሁሉ ላይ አለቃ አድርጎ ሾመው። ከዚህም በኋላ ናቡከደነጾር ሌላ ሕልም አየ፣ ያንንም ተረጎመለት። እንዲህም ብሎ አስረዳው። ስለ ታበይክ እግዚአብሔር ከሰው መካከል አውጥቶ ከአራዊት ጋር በዱር 7 ዓመት ያኖርህ ዘንድ አለው። እንደ እንስሳም ሳር ትበላለህ። ከ7 ዓመትም በኋላ ወደ መንግስትህ ይመልስሃል በማለት ይህም ተፈጸመበት። ናቡከደነጾር ከሞተ በኋላ መልአክ በግድግዳ ላይ የጻፋትን ለልጁ ለብልጣሶር ተረጎመለት። በቤተ እግዚአብሔር ዕቃ በጠጣ ጊዜ ጽሑፉ የተቆጠረ፣ የተመጠነ፣ የተመዘነ እንደሆነ ትርጓሜውም ዙፋኑና መንግስቱን እግዚአብሔር ለሌላ የሰጠው መሆኑን ገለጠለት። እንዲህም አለው፣ ቢመዝንህ ጎደሎ ሆነህ አገኘህ። መንግስትህንም ለፋርስ አሳልፎ ሰጠ። ትንቢቱም ተፈጸመች። እግዚአብሔርም እስከ ዓለም ፍጻሜ የሚነግሱትን ነገስታት በራእይ አሳየው። የሐሳዊ መሲሕንም መገለጥ አሳየው። ከዚህም በኋላ የእግዚአብሔርነቱን ክብር፣ ልዕልናውን፣ ጌትነቱን አሳየው። የክብር ባለቤት ክርስቶስን ወደ ዓለም መምጣቱን ትንቢት ተናገረ። ሱባኤዎችንም ወሰነ። እነዚህም ሱባኤዎችን በተፈጸሙ ጊዜ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ መጣ። ክርስቶስም ይመጣል፣ ይገድሉታልም፣ ለኢየሩሳሌምም መዳኛዋ ይሆንላታል ብሎ ትንቢት እንደተናገረ የክብር ባለቤት ከሆነ ከጌታችን ከኢየሱስ ክርስቶስ ስቅለት በኋላ ኢየሩሳሌም እንደምትጠፋ ቤተ መቅደስም እንደምትፈርስ የተናገረው ትንቢትም ሁሉ ተፈጸመ። በባቢሎን ሀገርም ቤል የሚባል ጣዖት ነበረ። ምግቡንም ሁል ጊዜ 12 ጫን በሚፈጅ ቻል 12 መስፈሪያ ስንዴ፣ 40 በግ፣ 7 ፊቀን የወይን ጠጅ እያውጣጡ ይሰጡት ነበረ። ንጉሱም ሁል ጊዜ ይሰግድለታል። ቤልም ጣዖትን ከንጉሱ ቤት የሚሰጡትን የሚበላና የሚጠጣ ይመስለው ነበረ። ንጉሱም ዳንኤልን ለቤል የማትሰግድ ለምንድን ነው አለው። ዳንኤልም ንጉሱን እኔስ ሰማይንና ምድርን ለፈጠረ ፍጥረትንም ሁሉ በሕያውነት ለሚያኖር ለአምላክ እንጂ የሰው እጅ ለሰራው ጣዖት አልሰግድም አለው። ንጉሱም ቤል ሕያው ያልሆነ ይመስልሃልን? በየነጋታው እንዲበላ እንዲጠጣ አታይምን? አለው። ዳንኤልም በንጉሱ ሳቀበት። ንጉሥ ሆይ፣ ይበላል ይጠጣል እያሉ አያታሉህ? ይኸው ውስጡ ጭቃ ላዩ ነሐስ ነው፣ ምንም ምን አይበላም አይጠጣም አለው። ንጉሱም ተቆጣ። የጣዖታቱንም ካህናት ጠራቸው። እውን ነውን? ቤል አምላክ አይበላም አይጠጣምን? አላቸው። ሁልጊዜ የምንሰጠውን በእውነት ይበላል ይጠጣል አሉት። ከዚህም በኋላ በመሸ ጊዜ ከጣዖቱ ዘንድ መብሉንና መጠጡን ሁሉ ንጉሱ እየተመለከተ ካህናቱ አስቀምጠው ወጡ። የጣዖቱ ካህናትም ከወጡ በኋላ ዳንኤል አመድ አምጡ ብሎ አዘዘ። አመጡለትም። ንጉሱም ከዚያ ሆኖ እያየ በጣዖት ቤቱ ውስጥ ነሰነሰው። ንጉሱም በቁልፉ ከዳንኤል ጋር በአንድነት ቆለፉት፣ አተሙበትም፣ ወደ ማደሪያቸውም ሄዱ። የጣዖቱ ካህናት ግን ከምድር በታች ውስጥ ለውስጥ መግቢያ ቀዳዳ ነበራቸው። ከሚስቶቻቸውና ከልጆቻቸው ጋር በሌሊት በዚያ ገብተው በሉ፣ ጠጡ፣ በመጡበትም ተመለሱ። በማግስቱም ንጉሱ መጥቶ የጣዖቱን ቤት ከፈተ። ራሱ ካኖረው መብሎች ምንም አላገኘም። ንጉሱም ቤል ሆይ፣ ፈጣሪዬ ዳንኤልን ያሳፈርከው አንተ ገናና ነህ ብሎ ጮኸ። ዳንኤልም ሳቀ። ለንጉሱም የወንዶችና የሴቶች ልጆችንም ፍለጋቸውን በአመድ ላይ አሳየው። ንጉሱም የጣዖቱን ካህናት ይዞ መረመራቸው። እነርሱም ውስጥ ለውስጥ ተሰውረው የሚገቡበትንና የሚወጡበትን ለንጉሱ አሳዩት። ያን ጊዜም ንጉሱ ተቆጥቶ የጣዖታቱን ካህናት ከሚስቶቻቸውና ከልጆቻቸው ጋር ገደላቸው። ጣዖቱንም ለዳንኤል ሰጠው። ዳንኤልም ጣዖቱን ሰበረው፣ ምኩራቡንም አፈረሰ። ከዚህም በኋላ ደግሞ የባቢሎን ሰዎች የሚያመልኩትና የሚሰግዱለት ታላቅ ዘንዶ ነበረ። ንጉሱም ዳንኤልን ይህንንስ አምላክ አይደለም ትለዋለህን? እነሆ ሕያው ነው፣ ይበላል ይጠጣል። ናስ ነው ትለው ዘንድ አትችልም፣ ስገድለት እንጂ አለው። ዳንኤልም ለንጉሡ እንዲህ ብሎ መለሰለት፣ እኔስ በሕያውነት ከሚኖር ከእግዚአብሔር በቀር ለሌላ አልሰግድም። ግን ያለ ሰይፍና ያለ በትር ይህንን ከይሲ እገድለው ዘንድ አሰናብተኝ አለው። ንጉሡም አሰናበትኩህ አለው። ዳንኤልም ጠጉርና አደሮ ማር ወስዶ እንደ እንቁላልም አድበልብሎ በእሳት አጋለው። በሞራም ጠቅልሎ ለከይሲው አጎረሰው። በዋጠውም ጊዜ ሆዱ ተሰንጥቆ ሞተ። ዳንኤልም የባቢሎንን ሰዎች ሆይ አምላካችሁን ተመልከቱ አላቸው። የባቢሎን ሰዎችም በሰሙ ጊዜ እጅግ ተቆጡ። ወደ ንጉሡም ተሰብስበው አይሁዳዊው ዳንኤል ነግሷልን? እነሆ ቤልን ሰበረው፣ ካህናቶቹንም ገደላቸው። ከዚያም ደግሞ ዘንዶውን ገደለው። አሁን እርሱን ዳንኤልን እንድንገድለው ካልሰጠኸን አንተን ቤተሰብህንም እንገድላለን አሉት። ንጉሡም እጅግ ባስጨነቁት ጊዜ ስለ ዳንኤል አዘነ። ነገር ግን ዳንኤልን አሳልፎ ሰጣቸው። እነርሱም በአንበሶች ጉድጓድ ውስጥ ጣሉት። ከዚያም 7 ቀን ኖረ። ከረሃብ ጽናትም የተነሳ እንዲበሉት በሌላ ጊዜ የሚሰጧቸውን በእነዚያ ቀኖች ምንም ምን አልሰጧቸውም ነበረ። እግዚአብሔርም መልአኩን ወደ ዕንባቆም ላከው። እርሱም በኢየሩሳሌም ውስጥ ለአጫጆች ምሳ ተሸክሞ ሲሄድ በራሱ ጠጉሩ ተሸከመው። ወስዶም ዳንኤል ባለበት ጉድጓድ ውስጥ አኖረው። ዳንኤልም ተመግቦ እግዚአብሔርን አመሰገነው። በዕንባቆምም ቃል ተረጋጋ። በዚያችም ሰዓት እግዚአብሔር የላከው መልአክ ወደ ሀገሩ ወደ ኢየሩሳሌም መልሶ አደረሰው። በሰባተኛይቱ ቀንም ስለ ዳንኤል እያለቀሰ ንጉሡ ወደ ጉድጓዱ መጣ። ዳንኤልም ሞቶ አንበሶች የበሉት መስሎት ነበረና ወደ ጉድጓዱም ሲመለከት ዳንኤልን ተመለከተው። አንበሶችም እንደ ድመቶች እግሮቹን እየላሱ ከእግሮቹ በታች እጥፍጥፍ ብለው ተኝተው ነበረ። ንጉሡም እግሮቹን እስከሚልሱ እንደ ድመቶች አንበሶችን ያገረመለትንና ያስገዛለት የዳንኤል አምላክ ታላቅ ነው ብሎ ከፍ ባለ ድምፅ ጮኸ። በዚያም ጊዜ ዳንኤልን ከጉድጓዱ እንዲያወጡት እነዚያንም የዳንኤልን ጠላቶች ይዘው ለአንበሳ ጉድጓዶች እንዲጥሉአቸው ንጉሡ አዘዘ። ወዲያውም እነዚያ አንበሶች በንጉሡ ፊት በሏቸው። ዳንኤልም የእስራኤል ልጆች ወደ ኢየሩሳሌም እስከሚመለሱበት ጊዜ በባቢሎን ኖረ። እርሷም 70 ዘመን ናት። ከዚህም በኋላ በሰላም በፍቅር አረፈ። በጸሎቱ የምትገኝ በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። በዚህችም ቀን በጌታችን ላይ ሲመክሩ የአይሁዳውያን ማህበር በቀያፋ ቤት ተሰበሰቡ። ይቅርታው ቸርነቱ ከእኛ ጋር ለዘላለሙ ይኑር አሜን።